ሰላም ጤና ይስጥልን ውድ የአዲስ ኢንሳይት ዩቲዩብ ቻናል ቤተሰቦቻችን፣ የዛሬ ነሐሴ 9 2017 ዓ.ም ከሀገር ውስጥና ከባህር ማዶ ያሰባሰብናቸውን ዜናዎች፣ የማይነገሩ ታሪኮችን፣ ትንታኔዎችንና ልዩ ልዩ የህብረተሰብ ምልከታዎችን ይዘን ቀርበናል። በየቀኑ በሚለዋወጠው ዓለም ውስጥም እውነትን ከወሬ ለይተን በጥልቀት እንመረምራለን። በቅድሚያ ግን የሀገር ውስጥ ዜናዎችን እናስቀድማለን። አብራችሁን ቆዩ። የህፃናትን የምግብ እጥረት ለመከላከል አዲስ ፕሮግራም በይፋ ተጀመረ። የኢትዮጵያ ጤና ጥበቃ ሚኒስቴር ከዓለም አቀፍ ድርጅት ጋር በመተባበር የህፃናት የምግብ እጥረት መከላከል ፕሮግራም አስጀምሯል። አዲስ አበባን የቴክኖሎጂ ማዕከል የማድረግ ጥረት ተጠናክሮ ቀጥሏል። የከተማ አስተዳደሩ ወጣቶችን በቴክኖሎጂ ለማብቃት የኮደሮች ኢኒሼቲቭ ፕሮግራምን እያጠናከረ መሆኑን አስታወቀ። በጎንደር የከተማ ልማት ፕሮጀክቶች እየተፋጠኑ ነው ተባለ። የጎንደር አስተዳደር የታሪካዊ ስፍራዎችን መልሶ ለማልማትና የቱሪዝም ፍሰትን ለማሳደግ የሚረዱ ፕሮጀክቶችን እያፋጠነ ነው። የውጭ ዜናዎች። የተባበሩት መንግስታት ለሱዳን የሰላም ጥሪ አቀረበ። የተባበሩት መንግስታት በሱዳን ባለው የእርስ በርስ ጦርነት ተፋላሚ ወገኖች መካከል ድርድር እንዲደረግ ጥሪ አቅርበዋል። አፍሪካ የውሃ ሀብት ኢንቨስትመንት ላይ መከረች። በደቡብ አፍሪካ በተካሄደ የውሃ ኢንቨስትመንት ጉባኤ ላይ በአህጉሪቱ ለንጹህ አቅርቦት የሚሆን ኢንቨስትመንት እንዲስፋፋ ጥሪ ቀርቧል። በዩክሬን ጦርነት ምክንያት የአውሮፓ የጦር መሳሪያ ምርት ጨመረ። የፋይናንሻል ታይምስ ዘገባ እንደሚያሳየው በአውሮፓ ህብረት ውስጥ የጦር መሳሪያ ምርት በ3 እጥፍ አድጓል ተብሏል። ወደ ዝርዝር ዜናዎች እናልፋለን። አብራችሁን ቆዩ። ኢትዮጵያ የህፃናት የምግብ እጥረት ለመከላከል የተባበሩት መንግስታት ኢኒሼቲቭን አስጀመረች። የኢትዮጵያ ጤና ጥበቃ ሚኒስቴር ከዓለም ጤና ድርጅት፣ ከዩኒሴፍ እና ከዓለም የምግብ ድርጅት ጋር በመተባበር የህፃናት የምግብ እጥረት መከላከል የተባበሩት መንግስታት የጋራ ተነሳሽነት ጁኒፐር የተባለ ፕሮግራም በይፋ ጀምሯል። ይህ ፕሮግራም እድሜያቸው ከ5 ዓመት በታች ከሆኑ የኢትዮጵያ ህጻናት ውስጥ ከ11% በላይ የሚጎዳውን ከፍተኛ የምግብ እጥረት ለመከላከል ያለመ ነው። ከሐምሌ 17 እስከ 20 2017 ዓ.ም በአዳማ የተካሄደው የ4 ቀናት የምክክር አውደ ጥናት የዚህ የ5 ዓመት ፕሮግራም መጀመርን ያበስራል። ፕሮግራሙ እድሜያቸው ከ0 እስከ 18 ወር ያሉ ህጻናትን የምግብ እጥረት ለመከላከል የሚያስችሉ ስልቶችን ነድፎ ሞክሮና ተደራሽነቱን ለማስፋት ታስቦ የተዘጋጀ ነው። በብሪታንያ የውጭ ጉዳይ ሚኒስቴር ድጋፍ የሚደረግለት ይህ ጁኒፐር የተሰኘ ፕሮጀክት በማሊና በባንግላዴሽም በሙከራ ደረጃ ላይ ይገኛል። ይህ ተነሳሽነት በምርምር፣ በማህበረሰቡ ፍላጎት ላይ በተመሰረቱ ጣልቃ ገብነቶችና የጤና፣ የምግብ፣ የውሃ ንጽህናና የማህበራዊ ጥበቃ ስርዓትን ማጠናከር ላይ ያተኩራል። እንዲሁም በሀገር አቀፍና በዓለም አቀፍ ደረጃ ያሉ ፖሊሲዎች ላይ ተጽዕኖ ለመፍጠር ይሰራል። ባለስልጣናቱ እንደገለጹት ይህ ፕሮግራም ከችግር በኋላ ምላሽ ከመስጠት ይልቅ አስቀድሞ መከላከል ላይ ትኩረት እንደሚያደርግ አስምረውበታል። ከ40 በላይ የመንግስት ተቋማት፣ የተባበሩት መንግስታት ድርጅት ኤጀንሲዎች፣ መንግስታዊ ያልሆኑ ድርጅቶችና ምሁራን በአውደ ጥናቱ ተሳትፈዋል። ሁለተኛው ብሔራዊ አውደ ጥናትም በፈረንጆቹ ቀጣይ 2026 መጀመሪያ ላይ ሊካሄድ ታቅዷል። የኢትዮጵያ ሞዴል በሌሎች ሀገራትም የተቀናጀና ሁለገብ እርምጃ በመውሰድ የህፃናትን የምግብ እጥረት ለመከላከል የሚያስችል መመሪያ እንዲሆን ታስቧል። በአዲስ አበባ የኮደሮች ስልጠና ፕሮግራም ተጠናክሮ መቀጠሉ ተገለጸ። የአዲስ አበባ ከተማ አስተዳደር ወጣቶችን በቴክኖሎጂ ዘርፍ የሰለጠነ የሰው ኃይል ለማድረግ የሚያስችለውን የኮደሮች ኢኒሼቲቭ ፕሮግራምን እያጠናከረ ነው። የመንግስት ባለስልጣናትም እንደተናገሩት ይህ ፕሮግራም ከተማዋን የቴክኖሎጂ ማዕከል ለማድረግና ለወጣቶችም የስራ ዕድል ለመፍጠር ትልቅ እገዛ ያደርጋል። በፕሮግራሙ መሰረት በሺዎች የሚቆጠሩ ወጣቶች በፕሮግራሚንግና በሌሎች የቴክኖሎጂ ዘርፎች የላቀ ስልጠና እንዲያገኙ ያደርጋል። በጎንደር ከተማ የታሪካዊ ስፍራዎች መልሶ ማልማት ስራዎች እየተፋጠኑ ነው ተባለ። የጎንደር ከተማ አስተዳደር የቱሪዝምን ፍሰት ለመጨመርና የነዋሪዎቹን ኑሮ ለማሻሻል የሚያስችሉ የከተማ ልማትና የመልሶ ግንባታ ስራዎችን እያካሄደ ነው። በተለይ በጎንደር ቤተ መንግስት ዙሪያ የቆዩ ግንባታዎችን የማፍረስና የመልሶ ማልማት ስራዎች ትኩረት ተሰጥቷቸዋል። ይህም ጎንደርን የባህልና የቱሪዝም ማዕከል የማድረግ ራዕይ አካል እንደሆነ ተገልጿል። መረጃው የፋና ብሮድካስቲንግ ኮርፖሬት ነው። በሱዳን የእርስ በርስ ጦርነት ተፋላሚ ወገኖች የሰላም ድርድር እንዲያደርጉ ጥሪ ቀረበ።
የተባበሩት መንግስታት ድርጅት በሱዳን ጦርነት ውስጥ በገቡ ተፋላሚዎች ወገኖች መካከል ድርድር እንዲካሄድና ለዜጎችም ሰብአዊ እርዳታ እንዲደርስላቸው ጠንካራ ጥሪ አቅርቧል። ጦርነቱ ከቀጠለ ብዙ ሚሊዮን ሱዳናውያን ለከፍተኛ የምግብ እጥረትና የጤና ችግር እንደሚጋለጡ ተገልጿል። ዓለም አቀፉ ማህበረሰብም ለግጭቱ ዘላቂ መፍትሄ እንዲሰጥ አሳስቧል ሲል አልጀዚራ ዘግቧል። በደቡብ አፍሪካ የውሃ ኢንቨስትመንት ጉባኤ ተካሄደ። በደቡብ አፍሪካ ኬፕታውን የተካሄደው የአፍሪካ የውሃ ኢንቨስትመንት ጉባኤ በመላው አፍሪካ ለንጹህ አቅርቦት የሚያስችሉ አዳዲስ የገንዘብ ማሰባሰቢያ ዘዴዎችን ለመፈለግ ያለመ ነው። የጉባኤው ተሳታፊዎች በውሃ ሀብት ላይ የሚደረግ ኢንቨስትመንት ለአህጉሪቱ የኢኮኖሚ እድገትና ለዜጎች ጤና ወሳኝ መሆኑን አስምረውበታል። ዘገባው የቢቢሲ አፍሪካ ነው። የፋይናንሻል ታይምስ ዘገባ እንደሚያመለክተው ሩሲያ ዩክሬንን በሙሉ ኃይል ከወረረች ወዲህ በአውሮፓ ሕብረት ውስጥ የሚገኙ የጦር መሳሪያ ፋብሪካዎች የምርት አቅማቸውን በሰላም ጊዜ ከነበረው በ3 እጥፍ አሳድገዋል። ይህ እድገት ከ7 ሚሊዮን ካሬ ሜትር በላይ አዲስ የምርት ቦታን ይሸፍናል። ከሁሉም በላይ የሚጠቀሰው የምርት መስፋፋት የጀርመኑ የጦር መሳሪያ አምራች ራይንሜታል እና የሃንጋሪው N7 ሆልዲንግ በትብብር በምዕራብ ሃንጋሪ ትልቅ የአምኒሽንና የፈንጅ ፋብሪካ መገንባታቸው ነው። ይህ ፋብሪካ አዲስ የምርት አቅምን በመፍጠር የዩክሬንን የጦር መሳሪያ ፍላጎት ለማሟላት ትልቅ እገዛ እያደረገ ነው ሲል ፋይናንሻል ታይምስ ዘግቧል። ውድ የአዲስ ኢንሳይት ቤተሰቦቻችን፣ ከጅምሩ እስከ ፍጻሜው ከእኛ ጋር ስለነበራችሁ ከልብ እያመሰገንን በዝግጅታችን ዙሪያ ያላችሁን ማንኛውንም ሀሳብና አስተያየት በሀሳብ መስጫ ሳጥን ላይ ጻፉልን። ቀጣይ መረጃዎች እንዳያመልጧችሁ ቻናላችንን subscribe በማድረግ የደወል ምልክቷን ይጫኑ። ቪዲዮውን ከወደዳችሁትም like ና share በማድረግ ለወዳጅ ዘመድ ማጋራትዎን አይርሱ። ቀጣይ በሌሎች አዳዲስ ፕሮግራሞቻችን እስከምንገናኝ መልካሙን ሁሉ ተመኘን።